ጤና ይስጥልን አቶ ምን ይሁን፣ የባሶ ሊበን ወረዳ ምክትል አስተዳደር ጸጥታ ኃላፊ መሆኑ ነው የተነገረኝ። አባይ ዘውዱ እባላለሁ። ከአዲስ አበባ የአማራ ሚዲያ ማዕከል ጋዜጠኛ ነኝ። እንዴት ናችሁ? ደህና ናችሁ? ደህና ነን፣ ደህና ነን። ያው የፋኖ ስልጠና ነው በሚል ወጣቶቹ ወከባ ደርሶብናል፣ ድብደባም ተፈጽሞብናል፣ እንዳንሰለጥን ተደርገናል የሚል ቅሬታ ለአማራ ሚዲያ ማዕከል አድርሰዋል። ምን ይላሉ? ወጡ፣ ዘግተው ወጡ። ዘግተው ወጥተዋል። እንግዲህ አጀንዳው ላይ መነጋገር አልፈለጉም። እንደምን አሉ? ምክትል ኢንስፔክተር ንጉስ መሆኑን የተነገረን ከአዲስ አበባ ነው የምደውለው። አማራ ሚዲያ ማዕከል ውስጥ ነው የምሰራው። አባይ ዘውዱ እባላለሁ፣ ጋዜጠኛ ነኝ። ያው እርስዎ እየመሩ ባሉት ወረዳ ላይ ቅሬታ ስለቀረበብን ነው ደርሶናል። ምንድን ነው በፋኖ መዋቅር እየሰለጠናችሁ ነው በሚል ወጣቶቹ በስፖርት ሜዳ ላይ የሚያደርጉትን እንቅስቃሴ ገደብ ተጥሎብናል። በዛሬው ዕለት ንጋት አካባቢ የጸጥታ አካል አሰማርተው በመምጣት ድብደባም የፈጸሙበት አለ፣ ወከባና እንግልት ተፈጽሞብናል ነው። ወጡ። ምክትል ኢንስፔክተሩ ወይም ምክትል ተወካይ ናቸው የፖሊስ ወጥተዋል። ዘግተው ነው የወጡት። እንግዲህ በተመሳሳይ አድማጭ ተመልካቾቻችን የወረዳውን የሚሊሻ ጽሕፈት ቤት ኃላፊ ነው አሁን በቀጥታ የምናነጋግር ይሆናል። እንድትከታተሉን በአክብሮት እንጠይቃለን። እንግዲህ ያው ሁለቱ አመራሮች የአስተዳደር ጸጥታ ዘርፍ ኃላፊም ምክትል ኃላፊም እንዲሁም ደግሞ የፖሊስ ምክትል ኢንስፔክተሩ በተመሳሳይ እየዘጉ ነው የወጡት። በዚህ አጀንዳ ጉዳይ ላይ ሀሳብ አስተያየት ለመስጠት አልፈለጉም። ጤና ይስጥልን፣ እንደምን አሉ አቶ አባተ? ደህና ናችሁ?
ሰላም ሰላም።
አቶ አባተ በላይ አባይ ዘውዱ እባላለሁ። ከአዲስ አበባ ነው የምደውለው። የአማራ ሚዲያ ማዕከል ጋዜጠኛ ነኝ። የባሶ ሊበን የሚሊሻ ጽሕፈት ቤት ኃላፊ ኖት። ሰልጣኞች እንቅስቃሴ እያደረግን እያለን የአካል ብቃት የምንሰራ ሰዎች ሁሉ ድብደባ ተፈጸመብን የሚል ቅሬታ ስላቀረቡ ነው። አካባቢው ደግሞ እነሱም እንደነገሩን ከአሁን ቀደም እንደተገለጸው የስጋት ቀጠና ነው። ይህ የስጋት ቀጠና እንደሆነ ነው የሚነገረውም። ምንድን ነው እናንተ ጋር የተፈጠረው ነገር? እነዚህን የሚሰለጥኑ የአካል ብቃት እንቅስቃሴ የሚያደርጉ ወጣቶችን ድብደባ ፈጽመውብናል፣ አሳደውናል የሚል ነገር ነው ቅሬታ ነው የቀረበባችሁ።
ማን ነበር ስልክ ያልከኝ?
አባይ ዘውዱ እባላለሁ። ከአማራ ሚዲያ ማዕከል አዲስ አበባ ነው የምሰራው።
Okay፣ እንግዲያውስ አሁን ያለው እንትን ምንድን ነው የተፈጠረው ነገር? በተደጋጋሚ ከእነዚህ ልጆች ጋር discuss ለማድረግ ሞክረናል እና እንትናቸው ምንድን ነው ፋኖ በሚል አደረጃጀት ስም ነው እንትን የሚሉ፣ ፋኖ የሚል ስም ይዘው ነው እየተንቀሳቀሱ እንትን ያለ ስፖርት የሚሰሩ በተመሳሳይ በዛ መንገድ ነው፣ የፋኖ ስልጠና በሚል ማለት ነው። እና ትክክል ትክክል እንዳልሆነ መንግስት ሳያውቀው የመደበኛ አደረጃጀት መቆም አለበት። ስለዚህ እኛ በራሳችን አደረጃጀት አጠቃላይ እንትን አካባቢ ለመጠበቅ ከሆነ፣ ወረዳችንን ለመጠበቅ ከሆነ፣ ወረዳችን እንደሚታወቀው በተለያዩ እንትኖች ላይ የተወጠረ ወረዳ ነው። ኦነግ ሸኔ አለ፣ በዚህኛው ህወሓት አለ። ወረዳችን ላይ እንኳን ከአምስት በላይ ግንባሮች አሉ፣ ወረዳችን ላይ እንኳን ማለት ነው፣ ከኦሮሚያ ጋር የሚዋሰን እንደመሆኑ መጠን። ስለሆነም እኛ እሱን ሊመክት የሚችል ስልጠና በራሳችን በመንግስት አደረጃጀት የሚሰጥበትን መንገድ እያመቻቸን ነው በሚል ከአራቴ ከአምስቴ በላይ even መድረክ ፈጥረን ሁሉ አወያይተናቸዋል። እና ስንነጋገር እንግባባለን። በኋላ ወጥተው እንትን የሚሉትን ነገር አናውቅም። እና even እስካሁን ድረስ የሚገርምህ አቋርጠው ቆይተው ነበረ እና የፋኖ እንትን የእሱ እንትን ደግሞ ከመንግስት አደረጃጀት ውጭ ስለሆነ normally መሰልጠን አለብን የምትሉ ከሆነ መሰልጠን ካለባችሁም በራሳችሁ አደረጃጀት ከሚመለከተው አካል ጋር ተነጋግራችሁ ህጋዊ legal እውቅና እንትን ያለው ነገር እሱን ማምጣት ትችላላችሁ በሚል ነገር ተነጋግረን እሱንም ማድረግ አይችሉም። ግን ዝም ብለው ምንም ዝም ብሎ የማያውቅ ወጣት ዝም ብለው ወደዛ እንትን እያሰለፉ even እንዲሁ ዝም ብሎ ከስሙ እንትን ባለፈ ፋኖ ምንድን ነው ብትለው እንኳን እንትን የማይሰጠው ሁሉ ዝም ብለው ወደ እነሱ እየሳቡ ወደ አልሆነ እንትን ውስጥ እየገቡ ስለሆነ ትክክል አይደላችሁም በሚል ተነጋገር። ትክክል እንዳልሆኑ ተግባባን።
ፋኖ ስጋታችሁ ነው ማለት ነው ለእናንተ? ፋኖ ለወረዳው ስጋታችን ነው ማለታችሁ ነው? ፋኖ ለእናንተ ለወረዳው ስጋት ነው ማለታችሁ ነው?
ሲጀመር ፋኖ እኮ አይደሉም እነሱ።
ፋኖ እያሉ ነው የሚሰለጥኑት በፋኖ መዋቅር ነው።
ትክክል አይደለም። ይኸውልህ ፋኖ መሆንና ፋኖ መምሰል ልዩነት አለው።
Okay፣ እየመሰሉ ነው እንጂ ፋኖ አይደሉም ነው የምትሉ ብላችሁ የምታምኑት?
አዎ፣ ፋኖ ማለት እኛ በምናውቀውና የእነሱ እንትን ፋኖነት እጅግ በጣም የሚገናኝ ነገር አይደለም።
ምንድን ነው ይሄ አሁን ፋኖ መሆን አለመሆናቸውን የምታውቁበት ምን የፈጸሙት ነገር የተለየ ነገር ስላለ ነው? ፋኖ ብለው የሚሰለጥኑት እነሱ ናቸው አይደለም? እነሱ ናቸው የሚሰለጥኑት። ስለዚህ ከዚህ ያለፈ ለእናንተ ፋኖ ናቸው አይደሉም ብላችሁ ለመፈረጅ የሚያስችላችሁ ነገር ምንድን ነው? እኔ ለምሳሌ ፋኖ ነኝ ብዬ ከሰለጠንኩ እኔ ነኝ የማውቀው የኔነቴን እንጂ እናንተ ፋኖ አይደላችሁም፣ ፋኖ ናችሁ፣ እንዲህ ናችሁ፣ ሙሉ አይደላችሁ የምትሉት ነገር በምንድን ነው የምትለዩኝ ማለት ነው?
ፋኖ ማለት ምንድን ነው? መጀመሪያው ነው።
እሺ ንገሩና የፋኖን ትርጉም ሰልጣኞቹ የበለጠ የሚያውቁት ቅርብ የሆኑት ሰዎች ፋኖ ነን ብለው የሚሰለጥኑት ይመስለኛል ነው። እኛ ከውጭ ያለ ነው ስለ ፋኖ ከሰልጣኞቹ በላይ እኛ ስለ ፋኖ
ከመንግስት እውቅና ውጭ አንደኛ ፋኖ ተብለው አጠቃላይ የሚሰለጥነው የሌባ አደረጃጀት የሌባ እኛ በግልጽ ቦታው ድረስ ሄደን እንትን ያለው cross check ስናደርግ ያየ ነው። በተለያየ መንገድ በተለያየ ወንጀል ተከሶ የተቀጣ፣ በተለያየ አሁንም ወንጀል ላይ ያለ፣ ካብን ጋር ተያይዞ በስልጣን እንትን በፓርቲ ስም ሲንቀሳቀስ ቆይቶ የተሸነፈ፣ በዚያኛው አልሳካለት ሲል ደግሞ በዚህኛው ደግሞ ገብቶ ደግሞ ህዝብና እንትን መንግስትን በማራራቅ የሚሞክር ይሄ ነው አጠቃላይ እንትኑን ስታየው ማለት አደረጃጀቱን ስታየው የሰው መጠንን በዚህ ልክ ነው።
የፋኖ አደረጃጀት በባሶ ሊበን ወረዳ ነው ይሄን መልክ ያለው ወይስ ሌላውም ያለው እንደዚህ ነው? በባሶ ሊበን ያለውን ወረዳ ነው የሚነግሩን ወይስ እንደ ጥቅል እንደ ፋኖን በዚህ መንገድ ነው የተረዱት?
የራሳችንን ነው የምንነግርህ። የራሳችንን በአካልም ሂደን እዛው የሚሰለጥኑበት ላይ ሂደን የተነጋገርነው ነው የምነግርህ እንጂ እንደ ሀገርማ
እንደ መንግስት መዋቅር
ሀገር እንትን ያለ ያዳነ ፋኖ እንደሆነ ማንም ሰው accept የምናደርገው ጉዳይ ነው።
ስለዚህ አቶ አባተ አሁን ይሄ ፋኖ ናችሁና ትመስላላችሁ አይደላችሁ የሚለው በሀገር አቀፍ ደረጃ ያለው የፋኖ የአማራ ህዝባዊ ኃይል ፋኖ በበላይነት የሚከታተለውና እንትን የሚያደርገው ነው። እነሱም በመንግስት ቁጥጥር ስር የዋሉና መዋቅሩ በእነሱ ውስጥ ያለ ነው ብላችሁ ነው የምታምኑት የምታውቁት በዚህ መንገድ ነው ማለት ነው።
የትኛው?
በቃ የአማራ ህዝባዊ ኃይል ፋኖ የሚለው አደረጃጀት በመንግስት ቁጥጥር ስር የዋለ ነው ወይም ደግሞ በመንግስት መዋቅር ውስጥ የገባ አንዱ ቅርጽ ነው ብላችሁ ነው የምታምኑት? የተለየ ነገር በባሶ ሊበን ወረዳ እንዲመጣ እንዴት ነው የፈለጋችሁት ማለት ነው? ይሄ አደረጃጀት የአማራ ህዝባዊ ኃይል ፋኖ የሚባለው መዋቅር በተለያዩ አካባቢዎች የሚሰለጥነው በመንግስት ቁጥጥር ስር የዋለ ነው ብላችሁ ነው የምታምኑት ማለት ነው? በተለየ መንገድ በባሶ ሊበን ላይ እናንተ እንዲሆን ስለምትፈልጉ ነው።
በመንግስት ቁጥጥር ስር እንዲሆን እኛ ፍላጎት የለንም ሲጀመርም። ምክንያቱም ፋኖና የመንግስት እንትን ሁለቱ የሚገናኙ ጉዳዮችም ስላልሆኑ ማለት ነው።
እሺ።
ግን እኛ በትክክለኛው መንገድ ህጋዊ ሆነን እንሰልጥን ካላችሁ ከሚመለከተው አካል ፍቃድ ይዛችሁ ኑ፣ ስልጠናውን ስጡ። ከዛ ባለፈ ግን መንግስት የሚያውቀው ስልጠና በዚህ በመደበኛ መንገድ መሰልጠን ተገቢነት የለውም በሚል ነው የተነጋገርነው።
ከአቅም በላይ
አሁን በነገራችን ላይ እንግባባለን እኮ፣ ስንነጋገር እኮ እንግባባለን። ሄደው ደግሞ ተመልሰው ደግሞ ሌላ ውስጥ ገብተው ምናምን እንደዚህ ነገር እናገኛቸዋለን እንጂ እንግባባለን እኮ።
የምትግባቡት እኮ አቁሙ ነው ወይስ ከየትኛው አካል ነው መደበኛና ኢመደበኛ የሚል እንትን አሁን ፍቃድ ይዘው ሊመጡ የሚችሉት የባሶ ሊበን ወረዳዎች በአጠቃላይ በሀገር አቀፍ ደረጃ የገጠመንን ፈተና በአማራ በአፋር የገጠመውን ፈተና ተከትሎ ግልጽ የሆነ ይፋዊ ጦርነት የከፈተ አካል አለ። በባሶ ሊበን ደግሞ ቅድም እርሶም እንደተናገሩት በአምስት ቀጠናዎች ላይ ይሄ ሽብር ቡድን 200,000 የማያንስ ኃይል አሰልፎ እያሰለጠነ ሸራ ዘርግቶ የቡድን መሳሪያ ሁሉ እየተኮሰ እያጠቃ ባለበት፣ ሙከራ እያደረገ ባለበት ሁኔታ ነገ ከነገ በኋላ ይገባል መቼ ይገባል በሚባልበት ሂደት ላይ እንደዚህ አይነት ነገር እናንተን ሊያግዝ የሚችል ኃይል እንደው ከማረስስ ቢመጣ ከማረስ መጥቶ እንደው ቢመጣ እናንተ እሺ በምንድን ነው የምትረዷቸው እነዚህን አካላት? ስልጣን
አጋዥ ናቸው ብለን አንገመገብንም። አጋዥ ናቸው ብለን ስንገመግም በዛ መንገድ እንትን ሊሆን ይችላል። አሁን ግን ከማገዝ በተቃራኒው እንዲሁም ለእኛ ስጋት እየሆኑብን ስለሆኑ እንዲቆሙ አድርገን።
እናንተ ጋር ስጋት ምንድን ነው? አሁን እናንተ ላይ ከስልጣን ጋር የተያያዘ ነው ወይስ ምን? እናንተ ጋር ምንድን ነው የሚያገናኛቸው ነገር? እነሱ
ኧረ እኛ የስልጣን እንትን የለብንም። በዚህ መንገድ አትረዱ።
ምንድን ነው? አይደለም፣ ድብደባ እኮ
ያን ያህል አይደለም።
ድብደባ እኮ ፈጸማችኋል። ድብደባ እኮ ፈጸማችሁ አይደል? ዛሬ ድብደባ ተፈጽሟል። ለምን በድብደባ የተደበደቡ ሰዎች አሉ? አቶ አባተ፣ የተደበደቡ ሰዎች አሉ። በአፈሙዝና በእንትን በሰደፍ የተመቱ አሉ። ስማቸውን እንጥቀስላችሁ።
አልደበደብንም።
ሶስት ሆናችሁ እናንተ አመራሮች ባላችሁበት ወደ 20 በላይ የሚሆኑ ጸጥታ አካላትን እዛችሁ ኳስ ሜዳው ላይ ወይም ስቴዲየም ላይ ድብደባ አልፈጸማችሁም?
አልደበደብንም።
መካዳ የሆኑበትም አቶ አባተ በብዙ ሰዎች የድምፅ መረጃ ሁሉ ደርሶናል። እንግዲህ ያው እንደ ክህደት ነው የሚቆጠረው። ምክንያቱም በርካታ ሰዎች የአካባቢ ነዋሪዎች ደውሎልን በመረጃ የተደገፈ ነገር ነው የደረሰ። እሳቸው ግን አቶ አባተ በላይ ማለት ነው የባሶ ሊበን ወረዳ የሚሊሻ ጽሕፈት ቤት ኃላፊ ናቸው። አልደበደብንም ሲሉ ነው የካዱት። እንግዲህ ፋኖን በተመለከተ ያላቸውን አረዳድም ያው እዚሁ ከንግግራቸው መረዳት ይቻላል። እናመሰግናለን።